በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለዚህ ሰዓት ያደረሰኝን አምላኬን አመሰግነዋለሁ። እንደዚሁም ምልጃዋ እናትነቷ ያልተለየችኝ ወላዲተ አምላክ ክብረ ምስጋና ይድረሳት። በዚሁ አጋጣሚ ደጇ ላይ ነኝ ያለሁት። ወላዲተ አምላክ እንጦጦ ማርያም በወንድሜ ዲያቆን ሲሳይ ቤት ነው ያለሁት። ለዚች ለተወሰነች ጊዜ ወደ ሕክምናው እስከሚሄድ ሰዓት ጸበሏንና እምነቷን እንደዚሁም በጸሎቱ እዚሁ እቆያለሁ ብዬ እዚሁ ነኝ ያለሁት። ይህንን ቃል ለማሰማት የፈለግኩበት ሁለት ነገሮችን እጠቅሳለሁ። አንደኛው ምስጋና ለማቅረብ ነው። ሁለተኛው ማሳሰቢያ ለመስጠት ነው። ምስጋናውን ያው እግዚአብሔር ብያለሁኝ። ከምንም በላይ እሱ የተመሰገነ ይሁን። ይህ ሁሉ ነገር ያደረገልኝ እሱ ነው። ድንግል ማርያም እናትነቷ ስላልተለየችኝ ክብር ምስጋና ይድረሳት። በመቀጠል የምጠቅሰው እኔ አልጋ ላይ ተኝቼ ከ2 ወር በላይ ይሄንን ጉልበቴን አሞኝ ጉልበቴን ባመመኝ ሰዓት ተኝቼ ብዙ አገልግሎቶችን ባለፈኝ ሰዓት ጓደኞቼ መጥተው ሲያዩኝ ተኝቼ ምንድነው ለምንድነው የተኛው ብለው ጠይቀውኝ እነሱ ናቸው ይሄንን ፕሮግራም እንዲዘጋጅ ያደረጉት። እኔ ሕክምናውን አላሰብኩትም ነበረ። ምክንያቱም ሕክምናውን ካደረግኩኝ 8 ዓመት አልፎኛል። ድጋሜ አሁን አመመኝ አሳክሙኝ የሚለው ነገር ለእኔ ሌላ ህመም ስለሆነ ባስብ ባስብ ያለኝን ነገር ያው ያለችኝ መኪና ነች፣ እሷን ወይ ሽጬ ወይ የሆነ ነገር አድርጌ ነበር የማስበው። ግን እነሱ ይሄንንም እኛ እንወጣዋለን አንተ ብቻ ፍቀድልን ብለው ለዛሬው ፕሮግራም እንዲጠናቀር ያደረጉልኝ እነሱ ናቸውና እነሱን በጣም ምስጋና ማቅረብ እፈልጋለሁ። ለነሱ በኮሚቴም በተለያየ ነገር ሆነው ሲወጡ ሲወርዱ ሲደክሙ የነበሩ ወንድሞች እህቶች፣ ከምንም በላይ ትልቅ አክብሮትና ምስጋና አቀርባለሁ። ከ5 ቀን በኋላ ደግሞ በፊት ደግሞ ከዚህ ከእግሬ በኋላ ሁለቱንም እግሬን አሁን እንዳመመኝ ነው ያለው። ይሄ እንዳለ ሆኖ ደግሞ እጄን አሁን ትንሽ ሰሞኑን አንድ ከ5 ቀን በፊት እጄን ክንዴ ይሄ መታጠፊያዎች ላይ ነው ህመሙ የሚበረታው። አሁን እንኳን መንቀሳቀስ ጀምሯል። ራሱ እንደዚህ መነሳትም ጀምሯል። ይሄ በጣም ያሰቃየኛል። ይሄ ክንዴ ነው መታጠፊያዬ ነው። ይሄ ያው joint bleeding ነው የሚለው አሁን ሕክምናውን የላኩልኝ ዶክተሮቹ። Joint ላይ ነው፣ እነዚህ ላይ ነው የሚብሰው፣ ጉልበቴ ላይ ሁለቱ ጉልበቶች ላይ እና እጄ ላይ ነው የሚብሰው። ምንድነው እጅና እግሬ ሳይሆን ህመሙ ያለው የደም ዝውውር ነው። አጠቃላይ ዋናው ነገር የደም ዝውውር ችግር ነውና እንደው ለማሳየት ያክል ሁለቱም ጉልበቶች አሁን በአሁኑ ሰዓት እኩል አይደሉም። ይሄኛው ራሱ መነሳትም መቀመጥም አይችልም። እንዲህ በመዘረጋበት ሰዓት እኩል አይደለም። በብዛት እየታመምኩ ስለምተኛና ህመሙ ስላለ አሁን ቁስል ነው ሁለቱም። እርስ በራሱ እንኳን ሰውነቴ መነካካት አይችልም። እንግዲህ የህመሜ ከሞላ ጎደል እንደው ለማስረዳት ባይመችኝ ባልችልም ህመሙ ውስጤ ነው እንጂ ያለው ለማስረዳት ገልጬ ለመናገር ትንሽ ከባድ ነው። እስካሁን ድረስ ከ8 ዓመት በፊት የወሰድኩት ሕክምና ከዛ በኋላ አላመመኝም ጤነኛ ነኝ ማለት ባልችልም፣ አሁን ግን ከቅርብ ጊዜ ወዲህ በጣም እየከበደኝ ከቤት መውጣት እስከማልችልበት መቆም፣ መቀመጥ፣ እንደ ልብ መራመድ፣ ሩቅ ቦታ ሄዶ ማገልገል፣ ሩቅ ቦታ ሄዶ መኪና ይዞ ማገልገል፣ ይሄን ሁሉ የማልችልበት ደረጃ የደረስኩበት ነውና ሕክምናውን ካሰብኩ ከሀገር ውስጥ እንደማይሆን የታወቀ ነው። እኔ ግን እስካሁንም ያለሁት አሁንም ያለሁት በእግዚአብሔር ቤት ባሉት ነገሮች በመስቀሉ፣ በእምነቱ፣ በጸበሉ አሁንም እስካሁን ድረስ ያለሁትም እስካሁንም ያለፍኩትም በሱ ነውና እሱ ላይ ነው እኔ ሙጥኝ ብዬ እስካሁን የቆየሁት። እንግዲህ ወንድሞቼ ደግሞ እስኪ እኛ ይህንን ነገር በእኛ በኩል ደግሞ ወደ ህዝቡ እናድርሰውና ቢያንስ ህዝቡ ቀድሞም ያን ጊዜም በጸሎትም በሀሳብም በገንዘብም የደገፈህ ዛሬም ቢሰማ ይሄ ነገር ጥሩ ነው ላንተ ከማለት የተነሳ ነው። ሁሉም ሰው እንዲሰማ አድርገው ያው እግዚአብሔር ይመስገን ሁሉም ለእኔ ከጎኔ ቆመዋል፣ ቆማችኋል። እንግዲህ በዚህ አጋጣሚ አሁንም ደግሜ አመሰግናለሁ። ዛሬ የተገኛችሁ እኔ እዚህ ቦታው ላይ በዚህ በሰዓቱ ባልገኝም ቀድሜ ወደ ሕክምናው ሄጃለሁኝ። የካቲት 25 የሚደረገውን በአካል ባልገኝም ይችን እስትንፋሴን ወይም ይችን ቃሌን ላስቀምጥ ብዬ ነው። እግዚአብሔር ደግሞ ጤንነቴ ተስተካክሎ በመካከላችሁ ቆሜ እንደገና ለምስክርነቱም ለዝማሬውም ያበቃኛል ብዬ ሙሉ በሙሉ ተስፋ አለኝ። እንግዲህ እኔ ባለው ነገር አሁን በተገኘው ነገር ወደዛ እሄዳለሁኝ፣ ሕክምናውን ጀምራለሁ። ሁለተኛው ማሳሰቢያው ያልኳችሁ ከገንዘብም በላይ ከሁሉም በላይ ጸሎታችሁ ትልቅ ለኔ ትልቅ ድጋፍ ነውና በገንዘብ በዋጋ የማይተመን ሰላም ለኪና አቡነ ዘበሰማያት ለኔ በሕክምናው ላይ በሆስፒታሉ ላይ በሐኪሞቹ ላይ አድሮ እግዚአብሔር መድኃኒቱን እንዲያደርግልኝ የእናንተ ጸሎት እፈልጋለሁ። ባላችሁበት እንዳትረሱኝ፣ እሴተ ጻድቅ ብላችሁ እንድታስቡኝ፣ ይህንን ሁሉ ነገር እንዲፈታልኝ እግዚአብሔር ወደ ቀደመው አገልግሎቴ ወደምወደው አገልግሎቴ በጥንካሬ ያለምንም ሰቀቀን ያለምንም መሳቀቅ እየተንቀሳቀስኩ እንዳገለግል እና የህይወት ሁሉ መስመሮቼን እንዳስተካክል ጤንነቱን እንዲሰጠኝ ለምኑልኝ እላለሁ። ተመልሼ በመካከላችሁ ቁሜ ደግሞ እንደ ቀድሞ እግዚአብሔርን ለማመስገን ድንግል ማርያምን ለማወደስ ያብቃኝ እላለሁኝ። ይችን ነገር ለማስተላለፍ ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ለምስክርነት ለምስጋና ያብቃኝ እላለሁ።